ሰበር ዜና መስከረም 28 2018። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምናረፈዳችሁ የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ትላንት ፋኖ ጋሸና መግባቱን ዘግበን ነበር። ዛሬ ከተማዋን ፋኖ ሙሉ በሙሉ በቁጥጥር ስር አስገብቷታል። የብልጽግና ከፍተኛ ወታደራዊ አዛዥ ኮሎኔል ካሳሁን አሊ ጆሮም በፋኖ ጥይት ተደብድበዋል። ወረኢሉ ሰኞ ገበያ ከተማ፣ ካቤ ከተማ በፋኖ እጅ ወድቀዋል። የብልጽግና ኃይሎች ወሎ ላይ ምን መጣብን ሲሉም ክፉኛ ደንግጠዋል። የኦሮሞ ወጣቶች ክተት ሊጠሩ መሆኑም ተነግሯል። ታንክና ዙ 23 እንዲሁም ድሮንን በክላሽ የገጠሙት የምኒልክ ልጆች ድል በድል ሆነዋል። ከወሎ የተሰማውን እያንዳንዱን ሰበር የጦር ግንባር መረጃ ወደ እናንተ አደርሳለሁ። ወዲህ ደግሞ ጎጄም ታላቅ ጀብዱም እየፈጸመ ነው። ሌሊቱን ደብረ ማርቆስ የፋኖ ኃይሎች ሲጎማሸሩም አድረዋል። በባህር ዳርና ዙሪያው ከባድ ውጊያ ተደርጓል። ገርጨጭ ከተማ በፋኖ ቁጥጥር ስርም ስትገባ ሁለት አመራሮች በፋኖ ተሸኝተዋል። ምሽጎች ተሰብረዋል። ፋኖ በድል ላይ ድል ደርበዋል። በዝርዝር እንመለከተዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮ like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝቡ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ እስከ ፍጻሜው ድረስ አብራችሁኝ ቆዩም። በቀጥታ ከወሎ ወደ ተሰሙ ዘገባዎች ከማለፌ በፊት ጎጃም ላይ ሰበር ዜናዎች አሉ። እነሱን በማስቀደም ጀምራለሁ። ገርጨጭ ከተማ በፋኖ ቁጥጥር ስር ውላለች። ኢንስፔክተር ስማቸው የፖሊስ አዛዥና በስም ያልታወቀ የአድማ ብተና አዛዥ እስከ ወዲያኛውም ተሰናብተዋል ተብሏል። አፋብኃ ቴዎድሮስ እዝ የኮሎኔል ታደሰ ሙሉነህ ብርጌድ በትላንትናው ዕለት አራት አይናው የአለማየሁ ከቤ ሻለቃ ገርጨጭ ከተማ በአስገራሚ ኦፕሬሽን መቆጣጠሩ ተነግሯል። ሁለት አመራሮችም ተሸኝተዋል። ኢንስፔክተር ስማቸው የፖሊስ አዛዥ ወደ አብሮ መኖሪያ ቀበሌ የመጣው ወንበር አስጠባቂው የአብይ አህመድ ሰራዊት በአበራ ሙጬ ሻለቃና አበራ ይማም ሻለቃ አባላት ጥምረት ሲወቀጥ መዋሉም ተነግሯል። በዚህም በርካታ የብልጽግና ኃይል መደምሰስና ከባድ ቁስለኛ መሆኑን የፋኖ ኃይሎች አስታውቀዋል። የፋኖ ኃይሎች የሻለቃው አባላት ጠላትን በሚገባው ቋንቋ ሲያናዝዙት መዋላቸውን የአይን እማኞች ገልጸዋል። ከተማዋን ለመጠበቅ የተሰየመው ሚሊሻ አይጥ ጉድጓድ ቢገባም በጨበጣ አንገቱን እየያዙ በማውጣት ከ6 ሰዓት በላይ በፈጀው አስደማሚ ውሎ አራት ቦታ ላይ የነበረ የብልጽግና ካምፕ ፍርስርሱ በመውጣቱ ጀብዱ መስራት ችለዋል ሲሉ የአይን እማኞች ገልጸዋል። በምሽጉ የነበረው በርካታ ተተኳሽ አስቃጥላና ከ100 በላይ የዝናብ ልብስ raincoat መማረክም ተችሏል ሲሉ የፋኖ ኃይሎች አስታውቀዋል። በዚህ ከባድ ኦፕሬሽን 35 የሚደርሱ አድማ ብተናና የሚሊሻ አባላት እስከ ወዲያኛው ሲሰናበቱ አምስት አጥቦ ልብስ የሚሊሻ መማረክ ተችሏል። በመጨረሻም የፋኖ ጦር ለሌላ ግዳጅ ጦሩንም አንቀሳቅሷል። በሌላ ዜና ቁርጥ ባህር ከተባለ ቦታ ላይ የብርጌዱ የፋይናንስ team ከመራዊ ወደ ብርቃት ደሞዝ ለማውጣት የሄዱ የብልጽግና ኃይል ላይ ደፈጣ ምት በማድረስ አራት ወንበር አስጠባቂ መከላከያ አባላትን የሞትና ቁጥራቸው ያልታወቁ አባላት ላይ ደግሞ ከባድ ቁስለኛ ማድረግ ሲቻል ሬሽን የጫነ አንድ መኪና ላይ ቁሳዊ ኪሳራ ማድረስ መቻሉን የፋኖ ኃይል አስታውቋል። ሌላኛው የባህር ዳር ብርጌድ በሁለት አቅጣጫ የብልጽግናን ኃይል ሲወቅጡት መዋላቸው ተነግሯል። አንዳሳ ቀበሌ ላይና ጢስ አባይ ዙሪያ ልዩ ስሙ ወጂር ወልደማታ ሎሚ ቀበሌ ላይ የብልጽግና ኃይል ባልጠበቀበት ሁኔታ ከፍተኛ ማጥቃት የተደረገበት ሲሆን አንዳሳ ላይ የብልጽግና ኃይል እንደ ቅጠል የረገፈ ሲሆን ከሞት የተረፉት በቁጥር ለመግለጽ በሚያዳግት ሁኔታ በርካታ ሁለት ፓትሮል ቁስለኛና አስከሬን ለማንሳት ከባህር ዳር ከ10 በላይ ተሽከርካሪ ኃይል በመጨመር ከማረክ ቢታደጉትም ከፍተኛ ብትር ስላረፈበት አንዳሳ ቀበሌ ላይ የሺዋስ ታከለ የተባለ ንጹሐን አርሶ አደርም ረሽነው ሄደዋል። ዛሬ ከማረክ ቢድኑም በቀጣይ ግን በተጠና በተደራጀ መንገድ በእጃችን ማስገባታችን አይቀርም ሲሉ የፋኖ ኃይሎችም ገልጸዋል።
አሁን በቀጥታ ወደ ወሎ አልፋለሁ። ወሎ ተደበላልቋል። በርካታ የአማራ ክልል ይዞታዎች በፋኖ ቁጥጥር ስር ገብተዋል። እያንዳንዱ ከተማ በፋኖ እጅ እየወደቀ ነው። አሁን ደሴና ኮምቦልቻ ቀርተዋል። ከዛ ውጭ ባሉ የአማራ ክልል የወሎ ቀጠናዎች ፋኖ እንደ ልቡ እየተንቀሳቀሰባቸው ይገኛሉ። በርካታ የብልጽግና ኃይሎች ዛሬም ተማርከዋል። ትልልቅ የአገዛዙ መስመራዊ መኮንኖችም እየተገደሉ ነው። ሰበር ዜና። ትላንት የተመሰረተው ዋሴል ክፍለ ጦርና የጎፋ ክፍለ ጦር ወረኢሉ ከተማን ሙሉ በሙሉም ተቆጣጠሩ። የንጉስ ሚካኤል ኮር አሃድ የሆነው ዋሴል ክፍለ ጦርና የልጅ ኢያሱ አሃድ የሆኑት የጎፋ ክፍለ ጦር በጥምረት ወረኢሉ ከተማን ተቆጣጥረዋል። በተጨማሪም የጎፋ ክፍለ ጦር ካቤና ሰኞ ገበያን መቆጣጠሩንም አስታውቋል። ትላንት የተመሰረተው ዋሲል ክፍለ ጦርና የጎፋ ክፍለ ጦር እንዲሁም ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ ኮር አሃዶች በጥምረት ሆነው ነው ከተማዋን የተቆጣጠሩት። የንጉስ ሚካኤል ኮር አሃድ የሆነውና ትላንት መስከረም 27 2018 ዓ.ም የተመሰረተው ዋሲል ክፍለ ጦርና የልጅ ኢያሱ ኮር አሃድ የሆነው የጎፋ ክፍለ ጦር እንዲሁም ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ ኮር አሃዶች በጥምረት ወረኢሉ ከተማን ሲቆጣጠሩም በርካታ የብልጽግና ኃይል ሙትና ቁስለኛም አድርገው ነው። በተጨማሪም የጎፋ ክፍለ ጦር ካቤና ሰኞ ገበያ ሲቆጣጠር ከተማዋ ውስጥ የነበረው የብልጽግና ኃይል ሙሉ ለሙሉም መጽዳቱም ተነግሯል። እምዬ ወረኢሉ የዘውዲቱ ሀገር የመሀል እምብርቷ የኢትዮጵያ ማህደር የተባለላት የአድዋ ድል መሰረቷ ታሪካዊቷ ወረኢሉ ከተማ በፋኖ ቁጥጥር ስር ገብታለች። ምኒልክ ወረኢሉ ከተህ ጠብቀኝ ያሉባት ከተማ ማለት ነው። ንጉሠ ነገሥት አጼ ምኒልክ በአድዋ ጦርነት ጊዜ ሰራዊታቸው ወረኢሉ ከተህ ጠብቀኝ ማለታቸው አይዘነጋም። ታሪክ ራሱን ደግሟል። የፋኖ ጦር ወረኢሉ ላይ ከትሟል። በአዛኙና በሩሩሆ በጀግናው በሀገር ወዳዱ በእምዬ ምኒልክ ስም የተሰየመው የምስራቅ አማራ ጦር እና የዚሁ ትውልድ ምልክት በሆነው በጀነራል አሳምነው ስም የሚጠሩት የሸንቁጥ ዘሮች በጋራ ሆነው ጀንበር ሳትጠልቅ ወረኢሉ ከተማ ላይ ከትመዋል። ይህ በእንዲህ እንዳለ እዚሁ ወሎ ላይ ስንቆይ ጋሸና በፋኖ ቁጥጥር ስር መግባቷን ትላንት ምሽት አረጋግጠንላችሁ ነበር። አሁን ሙሉ ለሙሉም ጋሸና በፋኖ እጅ ወድቃለች። በነገራችን ላይ ጋሸና በፋኖ እጅ ሳትወድቅ በፊት የብልጽግና ቀንደኛ አክቲቪስቶች እንዴት ጋሸና እንዳትያዝ ለብልጽግና ማስጠንቀቂያ ሲሰጡ የሚያሳይ ቪዲዮ ተመልክተን እንመለስ።
እቺ ጋሸና መስመር ይዘ እዛች ጋር ጥንቃቄ ያስፈልጋል። በዛ ጋር ሽብር ያደርሳል። እኔ እኮ የሚያናድደኝ ቀድሜ እንዲህ ያደርጋሉ ብዬ ተናግሬ ያንኑ ማድረጋቸው እንደዛው እየተናገሩ እየለፈለፍ ስጋት እየተናገሩ በዛ በኩል መጥተው መከላከያን አሰቃችሁ ተነጠ ሻለቃ ምናምን ይለኛል። ሽሉቃ ነገሩ እንደዚህ ብሎ የሚያወራ ሰው ለምን ይመታል? ሻለቃ ቢሆንስ እንዴት እንደዚህ ይደረጋል?
አሁን ብልጽግናዎች ምንም ማድረግ አይችሉም። ጋሸና በፋኖ እጅ ገብታለች። እጅግ ወታደራዊ ጠቀሜታ ያላት ጋሸና ከተማ በአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ በቁጥጥር ስር ገብታለች። ሰሞኑን ቤተ አማራ ሰማይ ስር እየተካሄደ ያለው የፋኖ ውጊያ የፋኖን ወታደራዊ ቅንጅት የአፋብኃ ድርጅታዊ የእድገት ደረጃ የት መድረሱን ዓለም አቀፍ ማህበረሰቡ ያየበት ማመን እስኪያቅተው የፋኖን አሸናፊነት በጉጉት እየጠበቀ ያለበት ሁኔታን ፈጥሯል። የምስራቅ አማራ ፋኖ በአሸናፊነቱ በቁጥጥር ስር የዋላት ጋሸና ደግሞ እጅግ ወታደራዊ ጠቀሜታ ያላት ሲሆን አገዛዙ ወደ ወልዲያ፣ ወደ ላሊበላ፣ ወደ ደሴ አቅጣጫ እየተወረወረ ለማጥቃት ስምሪት ሲሰጥባትና የሎጂስቲክ ማከማቻ ሲያደርጋት የነበረች ከተማ ነች። አገዛዙ በዛሬው ዕለት ሙሉ ለሙሉ ተረከዙን አጥቶ በእንፉቅቅ የሚሄድበት ነው ማለት ይቻላል። አገዛዙ በቤተ አማራ በፋኖ የደረሰበትን ከባድ ሽንፈት አሸናፊው ባለቤት እውቅና ላለመስጠት ፋኖ ከሻቢያና ህወሓት ጋር ሆኖ እያጠቃኝ ነው ብሎ በሰፊው ፕሮፓጋንዳ ቢሰራም ደጋፊዎቹ ሻቢያና ህወሓት ወልዲያ እስኪገቡ መከላከያ የት ሄዶ ነው በሚል በውስጣቸው እያጉረመረሙበትም ይገኛሉ። በፋኖ በኩል ደግሞ የደረሰበትን የቆጥ የባጡን ነው የሚለፈልፍ በሚል ዱላውን አጠናክሮበታል። አገዛዙ አለኝ የሚለውን ፕሮፓጋንዳ ቢጠቀምም ለክፉ ቀን ይሆነኛል ያለውን የሃይማኖት ካርድ ቢመዘም ምንም ሊሳካለት አልቻለም። መካነ ሰላም ሰልፍ ሲጠራ ጋሸና ላይ ተረከዙን አጥቷል።
እንግዲህ አሰለጠንኩት ያለው እንደ ጎመን ከተቀነጠሰ የቀረው በክተት አዋጅ ያልሰለጠነው ወጣት በግዳጅ መሰለፉ ነው። የኦሮሚያ ወጣትን አሁን ሊያስፈጁት ክተት አዋጅ ሊያውጁ ይችላሉ። ሲጀመር ወጣቱ ፍላጎት የለውም። ነገር ግን ግዳጅ ሊያስገቡት ይችላሉ። ስለዚህ የኦሮሞ ወጣት ራስን ጠብቅ። ትላንት ምሽቱን ጋሸና ላይ ከባድ የተባለ ነበር ውጊያው። ውጊያው በሳንጃ ጭምር ነበር ሲደረግ የነበረው። የእያንዳንዱ ፋኖ ሳንጃ በደም ተነክሮ እንደነበረ የአይን እማኞች ገልጸዋል። ትላንት ምሽት በየምሽጉ ወድቀው የጣር ድምፅ የሚያሰሙ ቁስለኛ የአገዛዙ ወታደሮች ቁጥር እልፍ እንደነበረ የአይን እማኞች ገልጸውልኛል። የሚያስተዳድሩ ቀጠና በፋኖ ቁጥጥር ስር ውሎባቸው በጋሸና ከተማ ምሽግ የነበሩ የ06 ከተማ ወረዳ አስተዳደር ካድሬዎች የሚይዙት የሚጨብጡት አጥተው እዛው በፋኖ መማረካቸውም ተገልጿል። አገዛዙ ጋሸና እንዳትያዝበት በመድፍ፣ በዙ 23፣ በከባባድ መሳሪያዎች ሲደበድብ እየቆየ ቢሆንም የከባድ መሳሪያውን ጋጋታ ከመጤፍ ያልቆጠሩት የሀያላኑ ልጆች ፋኖች ከጨለማው ጋር ተዳምረው ከአፈሙዛቸው በሚወጣ ጥይት አረር የአገዛዙን ሰራዊት የሞት ጽዋውን እያጠጡት ጋሸና ከተማን ተቆጣጥረዋታል። የ803ኛ ኮር ምክትል አዛዥ ኮሎኔል ካሳሁን አሊ ጆሮም ግንዱ አካባቢ ሳይመታ እንዳልቀረም የመረጃ ምንጮቻችን ገልጸዋል። ማምለጥ አልቻለም። ተዋላልኩህም ወይ የወሎን ግራግር፣ ራስ ከተመታ መች ይቆማል እግር ሆኗል ነገሩ። ኮሎኔሉን ከነነፍሱ ነው ኮሌታውን አንቀን መያዝ የምንፈልገው ያሉት ሀያላኑ አሁንም ከብልጽግና ጋር ጉሩምቦ ለጉሩምቦም ተናንቀዋል። ከቀናት በፊት በነበረው ውጊያ እግሩንና እጁን ተመቶም እንደቆሰለው የ112ኛ ክፍለ ጦር አዛዥ ኮሎኔል ደሞዝ መንግስቱ በሄሊኮፕተር ወደ ባህር ዳር እንዳይወስዱት አየር ማረፊያ የለም። ለሄሊኮፕተር ማረፊያ የሚሆን የሚመች ስፍራም ጋሸና ላይ የለም። ክንፍ አውጥቶ አይበር ነገሩ ጉድ ፈልቷል። በጋሸና ከተማ ጥምጣሚት ቻይና ካምፕ እንዲሁም መብራት ኃይል ተብለው በሚጠሩ አካባቢዎች ላይ የሚገኙ ወታደራዊ ካምፖች በአገዛዙ ወታደሮች አስከሬን ተሞልተዋል ሲሉ የአይን እማኞች ለሚዲያችን ከቦታው ገልጸዋል። ቆስሏል የተባሉ የኮሩ ምክትል አዛዥ ኮሎኔል ካሳሁን አሊ የሰሜን ምስራቅ እዝ ምክትል አዛዥ ከሆነው ከሜጀር ጀነራል ሻምበል ፈረደ ጋር ከደቂቃዎች በፊት የራዲዮ ኮንፈረንስ ለማድረግ ቢሞክሩም እንዳቃታቸው ነው ለሚዲያችን የደረሰው መረጃም የሚያመላክተው። ትላንት ምሽቱንና ሌሊቱን ገቢ የሆኑ ከተማዎች ጎጃም ላይ ገርጨጭ፣ ወሎ ላይ ወረኢሉ፣ ወሎ ላይ ጋሸና፣ ወሎ ላይ ኮን እንዲሁም ጎጃም ላይ ደብረ ማርቆስ በፋኖ ኃይሎች ተጎብኝተዋል። ደብረ ማርቆስ እንዲሁ በሌሊቱም የፋኖ ኃይሎች ሲጎማሸሩባት እንደነበረ ነው የተገለጸው። የምስል ማስረጃም እንደምትመለከቱት ከቦታው ደርሶናል። የብልጽግናን የደብረ ማርቆስ አመራሮችን ሸባ አድርገን ከተማዋን በምንፈልገው መልኩ እየመራናት ነው፣ አንበሶቹ በከተማቸው ዘና እያሉ ነው ሲል አርበኛ እስቲ በላለሙ የምዕራብ አማራ ቀጠና የጎጃም ፋኖ የህዝብ ግንኙነት ኃላፊ ለሚዲያችን ገልጸዋል። እንግዲህ አድማጮቻችን፣ በአስገራሚ ሁኔታ የፋኖ ኃይሎች ውጊያቸውን አጠናክረው በመቀጠል በርካታ ከተሞችን እየተቆጣጠሩ ነው። የብልጽግና ኃይል መግቢያ መውጫውን አጥቷል። ከባድ ሁኔታም ተፈጥሯል። ወሎ ላይ ከሳምንት በፊት የነበረው ከባድ ጦርነት አሁን አገርሽቶም እጅግ ወሳኝ የተባሉ ከተሞችም እየተያዙ ነው። ጋሸና በፋኖ ቁጥጥር ስር ገባች ማለት እጅግ ስትራቴጂካዊ የሆነች፣ ለሁሉም ነገር ወሳኝ የሆነች ከተማ ማለት ነው። ስለዚህ መከላከያ ሰራዊቱ ምን ያክል አቅም እንዳጣና የፋኖ ኃይል የማሸነፍ አቅሙን ያሳየበት ውጊያ ነው ተብሎ በሰፊው እየተነገረ ይገኛል። በመጨረሻም በወሎ ከተማረኩ የአገዛዙ ኃይሎች መካከል የብአዴን ቅጥረኛ የአገዛዙ የፖሊስ አዛዥ የሚለውን አድምጠን እንመለስ።
ኢንስፔክተር አበራ አንዳርጌ እባላለሁ። የግዳን ወረዳ ፖሊስ አዛዥ ነኝ። ማለት የምፈልገው ምናልባት አሁን ይሄ ትግል 2 ዓመት እየሆነው ነው። እኛ እንኳ እዚህ ከመጣሁ እኔ ራሴ ወደዚህ ቦታ በምድብ እንኳ በዝውውር የመጣሁት 2 ዓመት እያለፈኝ አሁን ወደ ሶስተኛ ዓመት እየገባሁ ነው። በዚህ መካከል አንድም ጠብ የሚል ነገር እስካሁን ከትግሉ አኳያ ያየሁት አንድም ነገር የለም። ምንድነው? እርስ በርሳችን ከመበላላት ውጭ፣ እርስ በርሳችን ከመገዳደል ውጭ አንድም ያተረፍነው ነገር የለም። ሁሉም ማለት ያለ ሁላችንም አሁን እዚህ ያለ ሚኒሻ፣ ፖሊስ፣ የሀገር መከላከያ ሰራዊት ራሱን የቻለ ጉዳይ ነው። እዚህ ያለ ፖሊስና እዚህ ያለ ሚኒሻ ግን ፋኖም ሆነ እዚሁ ተወልደን እዚሁ እየተበላላን ያለንበት ሁኔታ ስለሆነ ይህን ጉዳይ ሁሉም በውል ሊያየው የሚችለው እኔ መልእክት የማስተላለፍ የምፈልገው እያንዳንዱ ወረዳ አዛዥ፣ ፖሊስ አዛዥ አለ፣ ሚሊሻ ጽሕፈት ቤት አዛዥ አለ፣ ሰላምና ደህንነት አለ። ከዚህ ከተወላገደ ፖለቲካ መውጣት አለበት፣ ከውሸት በቃ።
ዛሬ እንደዚህ ነፃ ይሆናል፣ ነገ እንደዚህ ነፃ ይሆናል እያለ እየተታለለ የተቀመጠ ብዙ የወረዳችን የሰላም የጸጥታ ኃይላችን በርካታ ነው። ትላንትና ግን ግዳን ላይ የተሰራው፣ ትላንትና ያየነው ግዳን ላይ ያየነው በርካታ ወንድሞቻችን ስንት በር የሚዘጉ፣ ስንት ጥላት የሚመልሱ ጀግና ጀግና ልጆችን አጥተናል። ከየትም ይሁን ከየትም፣ ከየትም ይሁን ከየትም ማንም አልደረሰም፣ ማንም አላገዘንም። ዙረን ተመልሰን በምናይበት ሰዓትም ያየነው አልቃሹም ሁሉም ነው ሆኖ ያገኘነው። ሁሉም ወገን የተደሰተ አንድም ያገኘነው ነገር የለም። ፋኖም ቢሆን እዚሁ ነው እየለቀስን ያለነው። ፖሊስም እዚሁ ላይ ነው ያለነው። ሚሊሻም እዚሁ ላይ ነው ያለነው። ከዚህ ከተወላገደ ፖለቲካ ወጥቶ ከጓደኞቹ ከወንድሞቹ ጋር መስማማት ያለበትን ተስማምቶ የሚኖርበትን አቅጣጫ ይዞ ቢቀጥል መልእክቴን ማስተላለፍ የምፈልገው በዚህ መልክ ነው። ከዚህ ውጭ ከወረዳ እስከ ክልል፣ ከክልል እስከ ፌዴራል ያለ የፖለቲካ አመራር ከተለያዩ ውሸቶች በቃ መቆጠብ አለበት። አንድ ጥይት አይነድበትም እሱ ላይ እየነደደ ያለው እዚህ የጸጥታ ኃይል ላይ ትላንትናም ስላየን ሞት ከሆነ አብረን በሞት። ከዚህ አኳያ ግን ማወቅ ያለበት እያንዳንዳችን በዚች 2 ዓመት እያንዳንዱ ወረዳ ከነበረው የቁጥር ኃይል፣ ከነበረው የጸጥታ ኃይል ቁጥር እየቀነሰ እንጂ እየጨመረ አላየንም። በየሂደቱ ውስጡ እኮ አያምንም። ውስጡ በቃ እርስ በርስ እንደሚገዳደል ያማዋን እኮ ያውቃል እኮ፣ በደንብ ያውቃል። ፖለቲካውን ማስታረቅ የነበረበት ሌላ አካል ነው። የፖለቲካ ትኩሳት ነው ገብቶ እንደ ኤሌክትሪክ እያያያዘን ያለ። ስለዚህ እሱ ፖለቲካ የተበላሸ ፖለቲካ ይዞ ደግሞ ይሄ የጸጥታ ኃይል ተሸክሞ እየሄደ ያለው የጥይት ናዳ በላይቱ ላይ እየነደደበት ለምንድን ነው ልጆቹን የማያሳድገው? ለምንድን ነው ቤተሰብ ጋር የማይቀጥለው? ከወንድም ወንድም ከወንድሙ ጋር ለምን በደም ይበቃቀላል? ያለው የጸጥታ ኃይላችን እያንዳንዱ ወረዳ፣ እያንዳንዱ በዞናችን ውስጥ ያሉ የወረዳ አመራሮችም ይኖራሉ፣ የፖሊስ አባሎቻችንም አሉ፣ የጸጥታ ኃይሎቻችንም አሉ። ቆም ብሎ ሊያስተውልበት ይገባል። አሁን ቁማሩን እያየ ነው ስለሆነ ቁማር ነው በቃ፣ እኔ ቁማር ነው በቃ። የምንተማመንባቸው ልጆች ለስንት በር ይበቃሉ ያሉትን ልጆች ነው እኔ ያጣሁት። ከእያንዳንዳቸው ውስጣችን አእምሯችን ተጎድተናል። እዚህም ቤት ሲመጣ እያንዳንዳቸው ቁጭ ብለን ስናየው፣ ከፋኖ አኳያም ስናያቸው የኛ ወንድሞቻችን ቁጭ ብለው እዚህ ህይወታቸው እየሰዉት እዚህ ነው የራሳችን ቤተሰብ ሆኖ ነው ያየናቸው። ከዚህ አኳያ በሰከነ መንገድ እያንዳንዱ ማየት አለበት፣ ማየት አለበት። ከዚህ ድልብ ድረስ የነበረው ውጊያ ማንም አልገባም። የፖለቲካ አመራር ተጨፍጭፈን ወይም ተጨፋጭፈን ያለቅነው እርስ በርሳችን ነው። ከዚህ አኳያ መታየት ያለበትን ነገር እያንዳንዳችን በሰከነ መንገድ ብናየው የተሻለ ሀሳብ ነው። በጥንክርናም ይሁን በምንም ይሁን እኮ ይሄ ወረዳ እናውቀዋለን እኮ በ2 ዓመት ሙሉ ምሽግ ላይ የተቀመጠ አንድ ቀን ከቤቱ ያደረ ፖሊስ ወይም ሚኒሻ የለም። አንድ ቀን ምሽግ እንደገባ ምሽግ ነው የቀጠለ። የመጨረሻውን በዛው ነው ወደ ሞት የተደረስንበት ስለሆነ ሌሎች ላይ ያሉ ወረዳዎች የፖሊስ አባላቶችም ሆነ የፖሊስ የሚሊሻ አባላቶች በሰከነ መንገድ ታይቶ ከሚመለከተው አካል ጋር ካለው አባል ጋር ከሀገሩ ጋር ቢመሳሰልና ሰርቶ ቢበላ ለምን ሸቅሎ አይበላም? ሸቅሎ ይብላ። በቃ ያለችውን ይችን ደሞዝ ከዕለት ዕለት ለማስተዳደር ከሆነ ደግሞ እሱም ከሆነ ደግሞ ማስተካከል ያለበትን ነገር አስተካክሎ መኖር አለበት የሚል ነገር ነው ማስተላለፍ የምፈልገው። ከዛ ውጭ ግን ክፉውንም ችግሩንም ያየው ይሄ አካል ነው። ከመከላከያ ሰራዊት አኳያም ቅድም ተንትነውታል። ምርኮኛ የለም ተብሎ ከሆነ እውነት በመንግስት ትክክል አይደለም። ምን ልንሆን ነው? እንደዛ ከሆነ ይሄ ውሸትም ነው፣ ይሄ ውሸትም ነው፣ ሀገርን እያበላሸ ያለ። ምናልባት ፖለቲካ ይበላሽብኛል ብሎ የተሰራ ስራም ከሆነ ሀቁን መነጋገር አለብን። የለም እኮ እዚህ አስተዳደር ሁሉም አካል እኮ የለም እዚህ። እሺ ሰላም ከሆነ የተማረከ አካል ከሌለ አሉ እኮ እነ ኮሎኔል ዘሪሁን እዚህ፣ እነ መቶ አለቃ ሀብታሙ የሉም እንደዚህ አሉ እኮ። ምን ሊያደርጓቸው ነው? እሺ አመራሮቹ አባሉን ይተውት። ስለዚህ በዚህ ልክ መስተካከል ያለበት ፖለቲካው እንጂ የጸጥታ ኃይሉ እንካ ጥይት ተብሎ ሲተኩስ ብቻ ነው የሚተኩሰው። ሌላ ነገር የሚያውቀው ነገር የለም። ይህን ማለት ነው የምፈልገው። ቆም ብሎ ሊያስተውሉ ይገባዋል የሚል ብቻ ነው መልእክቴን የማስተላልፈው። እያንዳንዱ ወረዳ ያለ እንደኛ አባል የሆናችሁ ወይም የሚሊሻ አባላቶች ችግራቸውን እንደ ችግራቸው አድርገው ወደ ቤታቸው ቢመለሱና ቀልባቸው ቢመለሱ እኔ ትልቅ ስራ ነው ብዬ የምገምተው። ከዚህ አኳያ ማስተላለፍ የምፈልጋቸው ይሄን ብቻ ነው። እኔ በቃ አሁን እያንዳንዱ ወረዳ አስቀምጨዋለሁ እኮ ቅድም።
ሀቁ
ከትግል አኳያ እያንዳንዱ ወረዳዎች ያለ የፖሊስ አባላትም ሆነ የሚሊሻ አባላት ይህን ትግሉ ትግል አይደለም። በቃ ባጭሩ ትግሉ እየታገለ ያለው እኛ ለምሳሌ ፋኖ ከያዘህ ይጫወትብሃን፣ ያርድሃን፣ ይገልሃን፣ ይሄን ያደርግሃን፣ ይሄን ያደርግሃን። አብዛኛው እኮ በመሳሪያ በራሱ መሳሪያም ይጠፋል። ለማጥፋትም ሲዘጋጅ ተው አበሬ፣ ተው እንትና፣ ተው ከበደ እየተባለ እኮ ብዙ ሰዎች እኮ አፈሙዝ ወደ ራሳቸው ያዞሩ ልጆች እኮ እንዳይሞቱ ያደረጉ ልጆች አሉ። ሲገልም አላየንም። በትግል መስመር ያጋጥማል። በቃ ትገዳደላለህ፣ የአፈሙዝ ጉዳይ ነው። ከዛ ውጭ ግን ከምርኮኛ አኳያ ካያያዝ አኳያ አፈሙዝ ያዞረ ወደ ራሱ ያዞረ እኮ አንተ ተው አፈሙዝ አትግዳ ራስህን አትሰዋ ችግር የለውም ብሎ እኮ በመጣ ይሄ አባል መመስከር ይችላል እኮ። አንድም የተነካ ሰው የለም። ምናልባት ግንባር ላይ የተደረገው ድርጊት ያ fighting ነው፣ በቃ አለቀ፣ የሚያጋጥም ጉዳይ ነው። ከዛ ውጭ ግን እጁን ከሰጠ በኋላ ግን ሁሉም አባል እጅ ሰጥቶ ቢገደልማ ይሄ ሁሉ አይመጣም ነበር። የሚገደል ቢሆንም የሚገረፍ ቢሆን ይሄ ሁሉ እኮ አልተገኘም። ስለዚህ ይሄ መስተካከል ያለበት ሌሎች ወረዳዎችም ላይ ያለው የሚሰጠው ትርክት ውሸት ነው። በቃ አለቀ። ማስተካከል ያለበትን ራሱ በየወረዳው እያንዳንዱ ቤተሰብ የሌለው የለም እኮ፣ ፋኖ የሌለው ጓደኛ የሌለው የለም እኮ በየቦታው። ስለዚህ ማድረግ ያለበት የራሱን ከዚህ ስራ ወጥቶ ህይወቱንና ቤቱንና ማን ነው ቤተሰቡን መምራት ይችላል። ማድረግ ያለበት ያንን ነው። አይ እዚሁ ሙቼ ገድዬ እዚሁ ይለይልኝ የሚል አስተሳሰብ እንዳትገቡ በዚህ መካከል መልእክቴን ማስተላልፈውም ለዚህ ነው። ከዛ ውጭ ከትግል አኳያ ትግሉ የተበላሸ ነው። በቃ አለቀ። 2 ዓመት ሙሉ ትግል ቢሆን ትክክለኛ ትግል ቢሆን እናስተካክለው ነበር። ትክክለኛ አይደለም። ገባ ወጣ ገባ ወጣ ገባ ወጣ እናውቀዋለን። በቃ 2 ዓመት ሙሉ ይሄ ሰራዊት ያውቀዋል። እንዳይሄድም ጨነቀው፣ እንዳይቆምም ከበደው። በአንድ እግሩ ተንጠልጥሎ እንደተቀመጠ እኮ ዛሬን ይችን ቀን ትላንትና በ15 ይሄ ግዳጅ መጣ። ያጣናቸው ያለነው ደግሞ በዚህ መካከል ያደረጉ ያድርጉ ብሎ እጅ የሰጠ በድፍረት አልተሰዋምም፣ አልተገረፈምም፣ አልተመታምም። አይ አይደለም ይገለኛም ብሎ ደግሞ ያለ ራሱን ያጠፋል፣ በፊት ለፊትም በግንባር ራሱን ያጠፋል። ስለዚህ ከዚህ አኳያ ሌሎች ወረዳዎች ላይ ያላችሁ የጸጥታ ኃይሎቻችን ጓዶቻችን መስተካከል ያለበትን ነገር አስተካክላችሁ ወደ ጓደኞቻችሁ ብትዞሩ የተሻለ ሀሳብ ነው የሚል ነገር ነው ማለት ነው።
እንግዲህ አድማጭ ተመልካቾች እንዳደመጣችሁት ነው። በተለይ ጋሸና መያዟ በብልጽግና በኩል ከፍተኛ ድንጋጤን የፈጠረ ነው። ጋሸና ማለት በህወሓቱ ጦርነቱም ጊዜ እጅግ በጣም አስፈላጊና ወሳኝ የነበረች ስትራቴጂካዊ የጦር ስፍራ ነች። አገዛዙ ሎጂስቲክ የሚያከማችበት፣ ጦሩን የሚያሰማራበት ወሳኝ ስፍራ የነበረ ቦታ ሲሆን በፋኖ ቁጥጥር ስር ገብቷል። የሚገርመው ከዚህ የፋኖ ኃይሎች ጋሸና ከተማን ከመቆጣጠራቸው በፊት የነበረው ውጊያ እጅግ ከባድ የተባለ ነበረ። አገዛዙ ድሮን ሲያወርድ ነበረ፣ በታንክና ብዙ 23 በመድፍ ሲደበድብ ነበረ። ነገር ግን ይህ ሳይበግራቸው ነው ከተማዋን የተቆጣጠሩት። አገዛዙ ከባባድ የሚባሉ የጦር ጀቶችንም ተጠቅመዋል። እንደሱ 35 እና ሱ 27 የተባሉ የጦር ጀቶችን በዚህ ቀጠና አካባቢው እንዳያያዝበት ከባድ የተባለ ድብደባዎችን ፈጽመዋል። በመድፍ በታንክና ብዙ 23ም ውጊያውን ቢያደርግ ነገር ግን ድሮንና የአየር ላይ ጀቶችን ቢጠቀምም ነገር ግን ከተማዋን ከፋኖ ከመያዝ አላተረፋትም። በሚያስገርም ሁኔታ ይህንን ሁሉ መሰናክልና ከባባድ መሳሪያዎችን አልፈው ከተማዋን መቆጣጠራቸው በብልጽግና በኩል ከፍተኛ ድንጋጤን ፈጥሯል። ከዚህ ጋር በተያያዘ ደግሞ ጎጃምም ላይ እንዲሁ አይነት የወሎ አይነት እንቅስቃሴ ወደ ባህር ዳር መጠጋቱን ለአገዛዙ እረፍት የነሳው ሌላኛው ጉዳይ ነው። ታዲያ የፋኖ ኃይሎች እየፈጸሙ ያለው ጥቃት ተጠናክሮ መቀጠሉን ተከትሎ በብልጽግና በኩል ከፍተኛ ድንጋጤ ውስጥ መግባቱን የተመለከትንበት በትላንትናው ዕለት 6 የአየር ላይ ተዋጊ ሱ 35 ጀቶችን ከሩሲያ እያንዳንዳቸውን 800 ሚሊዮን ዶላር አውጥቶ ሊገዛ መሆኑ ተገልጿል። ብልጽግና የምድር ኃይሉ እንደማይቋቋመው ፋኖን በምድር ኃይሉ ፋኖን መመከት እንደማይችል ስለተረዳ ነው የአየር ላይ የጦር ጀቶችን በከፍተኛ ወጪ እየገዛ ያለው። ነገር ግን የፋኖ ኃይሎች ይሄም አይበግረንም የሚሉ ይመስላሉ። አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮን like፣ ቻናሉን subscribe በማድረግ በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።